ለሕፃኑ።
ደስታ ላለም አዳኝ ነግሷል። ሰዎች ዘምሩለት፣ የዓለም ሜዳ ተራራውን ደስታውን ይናገር፣ ምድርም ትሸበር፣ ምድር ምድርም ትሸበር።
ደስታ ላለም እንዘምር፣ ልባችሁን አዘጋጁ። ደስታ ላለም እንዘምር፣ ሰማይ ምድሩ ይዘምር። ደስታ ላለም እንዘምር፣ እንዘምር ለሕፃኑ። ደስታ ላለም እንዘምር፣ እንዘምር ለሕፃኑ።
የዓለም ገዢ ጻድቅ ፈራጅ ሕዝቡን ሊያገለግል የክብሩ ኃይል የጽድቁ ምንጭ ፍቅር ከላይ ወርዷል፣ ፍቅር ከላይ ወርዷል፣ ፍቅር ፍቅር ከላይ ወርዷል።
የጎይታ ተጨነፍ ጭዛ ኸረም አተነፍም።
እንዘምር። የክብሩ ኃይል የጽድቁ ምንጭ ፍቅር ከላይ ወርዷል፣ ፍቅር ከላይ ወርዷል፣ ፍቅር ፍቅር ከላይ ወርዷል።
የጎይታ ተጨነፍ ጭዛ ኸረም አተነፍም።
እንዘምር።
እንዴት አደራችሁ? እንኳን አደረሳችሁ። እግዚአብሔር ይመስገን። እንግዲህ ያው ቀጣይ ይሆናል የምንረዳችሁ ነገር በዚህ የሚቆም አይደለም። ከዚህ ቀበሌ ጋር አብረን በመስራት አብረን በመተባበር ቤተ ክርስቲያን ይሄን ታደርጋለች ማለት ነው። ስለዚህ የወሰዳችሁ ደግሞ ያው የወሰዳችሁት ነገር የተባረከ ይሁንላችሁ። እግዚአብሔር ይባርካችሁ። በጣም አመሰግናለሁ።
ይህንን ራዕይ ይዘው ደግሞ እየተንቀሳቀሱ ያሉ የእግዚአብሔር ክብር መገለጫ ቤተክርስቲያን ባለ ራዕይና ነብይት ብርቱካንን እንደዚሁም ደግሞ የቤተ ክርስቲያኑን አገልጋዮች በሙሉ እግዚአብሔር አምላክ ይባርካችሁ። ይሄ ድጋፋችሁ ተጠናክሮ እንደሚቀጥል እርግጠኞች ነን። እኛም የወረዳችንም ማህበረሰብ የክፍለ ከተማችንም ማህበረሰብ ለዚህ ለበጎ አድራጎት ተግባር ልቡ ተነሳስቷል። ይሄን የተነሳሳውን ልብ ደግሞ እኛ በአግባቡ እያስተባበርን መቀጠል አለብን። ይሄን ሸክም ተሰጥቶናልና ይሄን ሸክም ደግሞ እስከ ግቡ ለማድረስ የክፍለ ከተማችንም የየወረዳችንም አመራሮች የራሳቸውን አስተዋጽኦ ያበረክታሉ። ይሄ ደግሞ የተሰጠን አንዱ ስጦታ ነው። ያለንን እየተከፋፈልን ፍቅራችንን በዚች ምድር ላይ እየተገላለጥን የምንኖርበት አንዱ መገለጫ ነውና ይሄ ተጠናክሮ እንዲቀጥል በዚሁ አጋጣሚ ጥሬን እያቀረብኩ ላደረጋችሁት አስተዋጽኦ እጅግ በጣም ማመስገን እፈልጋለሁ። እግዚአብሔር ይባርካችሁ።
በሀገር ደረጃ የተያዘ በጎ ነገር ማድረግ ጥሩ ስለሆነ በበጋም ደረጃ መሰራት አለበት በሚል ደረጃ በልዩ ሁኔታ ስራዎችን እየሰራን እንገኛለን ማለት ነው። የአሁኑ ግን በጣም ልዩ የሚያደርገው ነገር በዓሉ ምክንያት በማድረግ አቅመ ደካማ የሆኑ እናቶች፣ አባቶች፣ አካል ጉዳተኞችም ጭምር ሰብአዊ ድጋፍ ለማድረግ ጥረት እያደረግን እንገኛለን ማለት ነው። ዛሬ አልደረሱም እንጂ በርካታ ድጋፎች እየተደረገ ይገኛል። ዛሬ ግን እንደ አጠቃላይ ወረዳ 3 ላይ የተለያዩ ወጣቶች አቅመ ደካማ የሆኑ እናቶችን አባቶችን ለመደገፍ ብዙ ፍላጎት ስላላቸው በመጀመሪያ ደረጃ ለወረዳ 3 ወጣቶችን በጣም ከልብ ማመስገን እፈልጋለሁ ማለት ነው። በመቀጠል በዚህ ደረጃ የእግዚአብሔር መገለጫ ዓለም አቀፍ ቤተክርስቲያን ይሄንን አስቦበት የወረዳ 3 የድሃ ድሃ የሆኑ ነዋሪዎችን ለመደገፍ በዚህ ደረጃ ስለመጣ በራሴና በወረዳ ስም ልባዊ ምስጋና ማቅረብ እፈልጋለሁ። በመቀጠል እንደዚህ አይነት ድጋፎች ለበዓል ብቻ ሳይሆን በቀጣይም በልዩ ሁኔታ እንደ ወረዳ አስተዳደር ከተለያዩ ሰዎች ጋር በመነጋገር የወረዳ 3 የድሃ ድሃ ነዋሪዎችን ለመደገፍ ጥረት እናደርጋለን። እናንተም የወረዳ አስተዳደር ጎን ሆናችሁ አሁን የተጀመረውን ልማት፣ ዲሞክራሲና ሰላም በዘላቂነት ማስቀጠል ያስፈልጋል። ከሁሉም በላይ ሰላም፣ ዲሞክራሲ ሲኖር ነው ይህንን ሁሉ ማድረግ የሚቻለውና አሁን የተጀመረውን ለውጥ አንድ ላይ ሆነን በተሻለ ሁኔታ መምራት ይኖርብናል የሚል ነገር አለኝ። በድጋሜ እንደ ወረዳ 3 በጣም ደስ ስላለን እንኳን ደስ አላችሁ። በጣም አመሰግናለሁ።
ስሜ አስፋው ለገሰ ይባላለሁ። የየካ ክፍለ ከተማ ምክትል ዋና ስራ አስፈጻሚ ነኝ። በመጀመሪያ ደረጃ እንደ ክፍለ ከተማ እንኳን ደህና መጣችሁ ለማለት እፈልጋለሁ። በመቀጠል እኛ ሰዎች ምድር ላይ ስንኖር ለሰዎች የምንደርስ እኛ ነን የመጀመሪያ ማለት ነው። ስለዚህ ዛሬ በተደረገው የስጦታ ማበርከት ላይ ቤተክርስቲያናችሁ እኛ ደረጃ መጥቶ specially አረጋውያንን ከመርዳት አንፃር ስለመጣችሁ ከልብ ላመሰግናችሁ እወዳለሁ ማለት ነው። ይሄ ተልእኮ ዛሬ የተጀመረ አይደለም። ስጦታ እዛኛው የተሰጠን ቀን ነው። ስለዚህ ይሄ ስጦታው ዛሬ የተጀመረ አይደለም ማለት ነው። እግዚአብሔር ቀደም ብሎ የተጀመረ ነገር ነው ማለት ነው። ስለዚህ እሱ ልጁን ሰጥቶናል። ልጁ ደግሞ ደሙን ሰጥቶናል። እኛ ደግሞ ያለንን የመስጠት ባህላችንም ጭምር ስለሆነ፣ ከጥንት ከጠዋቱ የተሰጠን ማንነታችንም ጭምር ስለሆነ፣ ነቢይ ብርቱካን ይህንን አገልግሎት ይዛ ወደ እኛ ስትመጣ ደስ ብሎናል። በዚህ ግን መቆም የለበትም። ቀጣይነት ላይ ያለው ነገር አብረንም መስራትም ጭምር ስላለብን ይሄ አደራ ነው፣ የትውልድ አደራ ነው ማለት ነው እና የወንጌልም አደራ ነው። ስለዚህ የተቀበልነውን ለሌሎች መስጠት፣ ፍቅርን መስጠት፣ ፍቅር ላጡት ፍቅርን መስጠት፣ ፍቅርን ብቻ ደግሞ እንትን አይደለም እና at least የሚበሉት የሚጠጡትንም ጭምር ኃላፊነትም ጭምር ስላለብን ይሄንን የማድረግ ሁለተኛ አገልግሎታችንም ጭምር ስለሆነ ነቢይ ብርቱካን እግዚአብሔር የሰጣትን ነገር ላይ ሆና ይሄንንም ከመንፈሳዊ ጎን የስጋዊም እንትን አገልግሎቷ ጥሩ ነው፣ ደስ ብሎኛል። እግዚአብሔር ዘመኗን ይባርክ፣ ራእይዋም እስከ ፍጻሜ ድረስ እግዚአብሔር ያቆያችሁ የሚል እንትን አለኝ። ጌታ ይባርካችሁ።
ሱሴ ከልክላ ባተ እባላለሁ።
ዛሬ ምንድን ነው የተደረገልሽ?
ዛሬ በጣም በጣም ደስ የሚል፣ በጣም ልብ የሚነካ ደስ የሚል አድራጎት ነው ተደርጎ ለራሴ እንደ ግሌ አይቼም ሰምቼም የማላውቀው ነገር ነው የሆነልኝ። ደስ ብሎኛል፣ በእውነት ደስ ብሎኛል። ለምን ሁሉም ነገር የተሟላልኝ ነው። ጓዳዬ ሁሉ እንደሞላልኝ አድርጌ ነው የምቆጥረው። ደስ ብሎኛል።
ምን ተሰጠሽ?
ዘይት፣ ዱቄት፣ ዶሮ ይሄ ከሞላልኝ ምንም ጎደለኝ አልልም። በጣም ነው የማመሰግነው። በአጠቃላይ ይሄ ድጋፋችሁ እንዳይለይ እና እግዚአብሔር ሁሉን አሟልቶ ሰጥቷል። እናንተም ድጋፋችሁን በቤተ ክርስቲያን በምትሰሩትም በአገልግሎታችሁም እንደ ፈጣሪ ጭማሬም እንዳይለየን በትህትና ገልጻለሁ ማለት ነው። ገቢ ብርቱካንን አመሰግናለሁ።
አለሚቱ አዱኛ እባላለሁ። እግዚአብሔር ይስጥልኝ፣ አመሰግናለሁ። አመት አመት ያድርስልኝ። እስከ ዛሬ ድረስ ይህንን አይቼ አላውቅም ነበረ። ባገኝ እበላለሁ፣ ባላጣ እቤቴ በል ፈጣሪ አንተ ታውቃለህ ብዬ ነበር የምኖረው። ዛሬ ግን አይቼውም አላውቀውም ስላገኝ በጣም አመሰግናለሁ። እግዚአብሔር ይስጣችሁ፣ እድሜና ጤና ያበድራችሁ፣ ይጨምርላችሁ በለው።
በጣም ያላሰብኩ ነው የተሰማኝም የተደሰትኩም። በጣም ዛሬ የተደረገልኝ በጣም ትልቅ እንትን ነው፣ ደስታ ነው ያገኘሁት። እግዚአብሔር ላረጋችሁልኝም እግዚአብሔር ከላይ ከታች እድሜ ጤና ይስጣችሁ፣ ደረጃችሁ ከፍ ይበል። በጣም ባዶ ቤት ነበርኩ። ቤቴ ሙሉ አረጋችሁልኝ። ሁሉ ነገር ተደርጎልኝ፣ ዘይት ተሰጥቶኛል፣ ዱቄት ተሰጥቶኛል። እንደ ሰው ተደስቼ ውላለሁ። አመት በዓሉ ከፍቶኝ ነበር፣ ከክፋት ድኛለሁ። በቃ።
ተፈራው እባላለሁ። የወረዳ 3 ሴቶች ሊግ ሰብሳቢ ነኝ። ያው የእግዚአብሔር ክብር መገለጫ ዓለም አቀፍ ቤተክርስቲያን ላደረገልን አስተዋጽኦ በሴት ሊግ ስም ከልብ አመሰግናለሁ። ሴቶቹ በእርግጥ ማለት ነው ዛሬ የሰጡት እንትን በጣም ደስ የሚል ነገር ነው ተሰምቷቸው የሄዱት። ምንም ነገር ነገ በዓል እንዴት እንውላለን ብለው ያሰቡ ሰዎች ዛሬ ይህች ቤተክርስቲያን ባደረገችላቸው በጎ አድራጎት በጣም ደስ ተሰኝተዋል። ከዚህም በመነሳት እኔ እንደ ወረዳ 3 ሴት ሊግ ተቋም ስም የእኔ ሴቶች ናቸው የተጠቀሙልኝ ማለት ነው። ሰብሳቢ ነኝ እኔ። ሴቶቹ በቃ እጄን እየሳሙ ምናምን ሲያደርጉ የነበሩት ነገር እኔ እንደሰጠኋቸው ነው የተሰማቸው። ይሄ ምንድነው? ምንም ለሌላቸው ሰዎች ትንሽም ነገር ሲደረግላቸው በጣም ትልቅ ሆኖ ነው የሚሰማቸው ማለት ነው። እና በጣም ደስ የሚል ነገር ነው። ከልብ አመሰግናለሁ። ቤተክርስቲያኗ እያደረገችው ያለችው የበጎ አድራጎት ስራ ከዚህ ተጠናክሮ መቀጠል መቻል አለበት ማለት ነው። በአንድ ጊዜ የሚቆም ነገር አይደለም። የተጀመረው በጎ ስራ ለማንም ይበል የሚያሰኝና ደስ የሚያሰኝ ስለሆነ ቤተክርስቲያኗን ከልብ እናመሰግናለን። ነቢይ ብርቱካንንም ከልብ አመሰግናለሁ በተቃዋሚ ስም።
እድሜ ይስጥልን። እንዲህ በየአመቱ ያስታወሳችሁን እናንተ የቀመሳችሁትን ያቀመሳችሁን እድሜና ጤና ይስጥልን። ሀገራችን ሰላም ይሁን። በሰላም እንዳሳደረን በሰላም ያውለን። መድኃኔዓለም ለሁሉም እድሜና ጤና ይስጥልን።
ምን ተደረገሎት? ምን ተደረገሎት?
ይሄ የተደረገልኝን ሰው የቀመሰውን እቀምሳለሁ። ሌላ የሚደግፈው የሚረዳኝ መድኃኔዓለም ነው። ክብር ምስጋና ይድረሰው እያልኩ ነው። ባለፈውም አመት እንደዚህ ሳላስበው በልቻለሁ። አሁንም ይኸው አግኝቻለሁ። እድሜና ጤና ይስጥልኝ። ውላችሁ ግቡልን። ይኸው ዶሮና እንቁላል ተሰጥቶኛል። ቡና ጠጥቻለሁ። እድሜ ይስጥልኝ። ደግሞ በተረፈውን ደግሞ እድሜና ጤናውን ይስጥልኝ። እመቤታችን ድንግል ማርያም እናንተንም እድሜና ጤና ትስጣችሁ። በሰላም እንደዋለ በሰላም ያሳድራችሁ። እመቤታችን ትጠብቀን፣ ሀገራችንን ሰላም ታርግልን።
ጸጋዬ ካሳ ይባላል።
ምንድን ነው የተደረገሎት?
የተደረገልን በጣም ነው የማመሰግነው። አመት በዓልን መዋያ ልብስ፣ ዶሮ፣ እንቁላል፣ ሁሉ ተሰጥቶኛል። ደስ ብሎኛል። እግዚአብሔር ይስጣችሁ፣ ልቦናችሁን ደግሞ አይቀይረው፣ እናንተንም ያኑራችሁ። ምስጋናውን ቀጣይ ወደፊት ያድርግልን። ሀገራችንን ኢትዮጵያ ሰላም ያድርግልን። በልተን ሁላችንም የምንደሰት ያድርገን። እግዚአብሔርን የምናመሰግን ያድርግልን። ሕፃናቶችን ያሳድግልን። እናንተንም ጤናችሁን ይስጣችሁ። እንዲህ እንዳሰባችሁ ደግሞ ቀጣይነትም ደግሞ ለሌላም ትውልድ ቀጣይ ያድርጋችሁ። እናንተንም ለፍታችሁ አስባችሁ እዚህ ስለመጣችሁ በተለይ እናንተንም አመሰግናለሁ። እግዚአብሔር በእናንተ ላይ አድሮ ነው ይህንን ነገር ሁሉ ሊያደርግልን የቻለው። እግዚአብሔር የተመሰገነ ይሁን ነው የምለው። በእውነት ሲቃ ነው የሚተናነቀኝ።
እሺ፣ መልካም ገና።
አሜን ለሁላችን ይሁን።
ስሜ ማስረሻ ፊዳሞ ይባላል። የወረዳ 3 ባህልና ቱሪዝም ኃላፊ ነኝ። ያው ከዚህ ቀደምም በእንደዚህ አይነት በበጎ አድራጎት ከቤተክርስቲያኗ ያው እርዳታ ስታደርግ ነበረ። በዛ ላይም ተሳትፌ ነበረ። ቤተክርስቲያኗ ለችግረኞችና ለበዓል መዋያ የሚሆነውን ነገር ትብብሯን አሁንም ባለፈውም እንደዚህ ተደርጓል። ድጋሚ ደግሞ ዛሬም የገና በዓልን አስመልክቶ መልካምን ነገር ከቤተክርስቲያን ለድሃዎች እየተበረከተ ብዙ ያው በአካባቢ ያሉ ሰዎች ሁሉ እያዩ ነበረ። መልካም ነገር ተደርጓል ማለት ነው። ወረዳ አስተዳዳሪነቴ ብዙ እርዳታዎች ተደርጓል፣ ብዙ ድጋፎች ተደርጓል። የዶሮ ድጋፍ፣ የእንቁላል ድጋፍ፣ የዱቄት፣ የዘይት፣ የተለያየ የአልባሳት ድጋፍ ተደርጓል። ቤተክርስቲያኗም በዚህ ውስጥ ትልቁን ሚና እየተጫወተች አቅም ለሌላቸው እነኚህን ነገሮች ሊያሟሉ የማይችሉትን ነገሮች ቤተክርስቲያኗ ሰፊ ድጋፍ አድርጋለች ማለት ነው። የዓለም አቀፍ የእግዚአብሔር ክብር መገለጫ ቤተክርስቲያን ሰፊ ድጋፍ አድርጋለች። ያው የቤተክርስቲያኑ ባለራዕይና ነቢይት ብርቱካን መስራች ትልቅ ከጎን አለው የሚል፣ ለደካማ ወገኖች ከጎናቸው አለው የሚል ነው። ሃይማኖት ሳይለይ፣ ብሔር ጎሳ ሳይለይ እንደ እግዚአብሔር አሰራር ትልቅን ስራ የሰሩበት ፕሮግራም ነው። በዚህም ደግሞ ህዝቡ በጣም ተደስቶ ምናልባት ከዚህ በፊት ሰዎቹ ሲያመሰግኑ የሚያለቅሱ ሰዎች ነበሩ በደስታ፣ ከሰው እኩል አደረጋችሁን፣ ከሰው እኩል ሆንን እያሉ ያው ቤተክርስቲያኗን ሲያመሰግኑ ስለነበረ ያው እኛም ይሄን ስናይ ቤተክርስቲያኗን ያው ከማመስገን ወደ ኋላ አንልም። ቤተክርስቲያኗ ትልቅ ነገር አድርጋለች ለወረዳችን ነዋሪዎች፣ ጧሪ ደጋፊ ላጡት ከጎኑና ጧሪ ደጋፊ ሆና መልካምን ነገር ስለሰራች እኛም እንደ ወረዳ ነዋሪነቴ በጣም ነው ላመሰግን የሚገባው ማለት ነው። ነቢይት ብርቱካንን በጣም ነው የምናመሰግነው። ሳመሰግን በነገራችን ላይ ያው ይሄኛው ለሁለተኛ ጊዜ ነው ማለት ነው። ይሄን ነገር ሳይ ማለት ነው፣ መልካምን ነገር ሳይ ከዚህ በፊትም ደጋፊ ላጡ ሰዎች ሲደገፍ ስለነበረ ማለት ነው። እነኚህን ነገር ስላየው ከዚህ በኋላ ያው ከወረዳችን ነዋሪዎች ጋር ከጎን እንዲሆኑ እንደገና ደግሞ እግዚአብሔር ይስጥልን፣ በጣም ነው የምናመሰግነው። እግዚአብሔር ያክብርልን። ራእዩ ከዚህ በበለጠ የሚሰፋበትና ራእዩን ደግሞ እግዚአብሔር ከዚህ በበለጠ የሚያሳድግበትን እግዚአብሔር ጸጋ እንዲሰጣት፣ እግዚአብሔርም ደግሞ እጇን ይዞ እንዲመራት፣ እኛም ደግሞ እሷ እግር ስር ሆነን የምናድግና ይሄን ራእይ መከተል የምንችል ሰው እንድንሆን ያው ከእሷም ጎን ሆነን እግዚአብሔርም እንዲረዳን በጸሎትም እያገዝናት አብረን ለመዝለቅ ፈቃደኛ ነን ማለት ነው።
እሺ፣ ስሜ አበጃ አሸናፊ ይባላለሁኝ። ከሻሸመኔ ነው የመጣሁት እና ምንድነው ዛሬ በጣም ለየት የሚለው ነገር ነቢይ ብርቱካን እንደ ምድሪቷ እንደ ባለራዕይ ወገኖችን፣ ምንም የሌላቸው ወገኖችን ካላት ነገር የቤተ ክርስቲያኗ ራዕይ አንዱ ይሄ ያየሁት ነገር ዛሬ በአካል ቀርቤ ምስኪን ለሆኑ ወገኖች ለእያንዳንዳቸው አቅሟ በፈቀደው ዛሬ ስትደርስ አይቻለሁኝ። እና ምንድነው በዚህ ራዕይዋ ላይ መንግስትም እንደ ሀገርም እንደ ዜጋም ይሄ የእሷ ሸክም ብቻም ሳይሆን እንደ ሀገር የሁሉም ሸክም ነውና ይሄን ለእሷ ብቻ ሸክም የምንተወው ሳይሆን ሁላችንም እንደ ዜጋ፣ ሁላችንም እንደ አንድ የቤተ ክርስቲያንም አባል፣ እንደ ኢትዮጵያዊነትም ነቢ ብርቱካንን ልናግዛትና ከጎኗ በመቆም ራዕይዋን ልናበረታታ ይገባል። እንደ ኢትዮጵያ አይደለም፣ እንደ ሀገር አቀፍ፣ እንደ ዓለም ይህንን ራዕይዋን ከማስቀጠል አንጻር ግሎሪ ቲቪን የምታዩ እያንዳንዳችን የይገባናል የብሔር የእምነት ተቋማት ሳይሆን እንደ ዜግነት ግዴታዋን ስትወጣ ዛሬ አይቻለሁኝ እና ይህንንም ነገር መልካም ስራዋን ከማየት አንጻር እኔም እንደ አንድ ዜጋ፣ እንደ አንድ ቤተሰብ ከጎኗ በመሆን ቀጣይ ራሴን እንዳዘጋጅ አይቻለሁ። ይሄ መልካም ነገሯ ደግሞ እንዲቀጥል በጸሎትም ማናችንም አባል ሆነን እሷን ልናበረታታ ይገባል። የግሎሪ ቲቪ የቤተ ክርስቲያኗን አባላት በዚህ ራዕይ እንድትቀጥሉ አበረታታለሁ። እኔም ከጎናችሁ በመሆን እንደ አንድ ሰው የሚጠበቅብኝን ለመርዳት ቃል እገባለሁ። በጣም ደስ ብሎኛል። በዓሉ ዛሬ በቤቴ ሆኜ ከማየው በላይ ዛሬ ለወገኖቼ ነቢ ብርቱካን ካደረገችው ነገር በመነሳት በጣም ደስተኛ ነኝ። ተባርኬያለሁ። Thank you። በጣም ነው የምንወድሽ ነቢ ብርቱካን፣ ከጎንሽ ነን። ይሄ ራዕይሽ ይቀጥላል፣ አይቆምም፣ ይቀጥላል። ማንም ሊያስቆመው አይችልም። መንግስት ደግሞ በሚያስፈልጋት ነገር ከጎኗ በመሆን ሊያግዛት እንደሚገባ ይህንንም ማሳሰብ ፈልጋለሁ። ይህንንም ክፍለ ከተማው ከአስተዳደር ጀምሮ ከቀበሌ ሰራተኞች ጀምሮ ከጎኗ በመሆን በማስተባበር ሲያግዟት ነበረ። እንደገና ደግሞ ይህንን አይን ደግሞ እግዚአብሔር ያበራላት አምላክ ምስኪን ድሃዎችን በየቤታቸው ሄዳ የማየትን ጸጋ የሰጣት እግዚአብሔር ነውና አሁን የሚጨምርላት። በጣም እንወዳችኋለን። በርቱ። ራዕያችሁ ደግሞ ይቀጥላል፣ በብዙ መልኩ ይቀጥላል። እውነቴን ነው። በጣም ደስ ብሎኛል። ተባረኩ። መልካም ገና ማለት የምፈልገው ግሎሪ ቲቪ በዚህ አጋጣሚ ሱታ አሽከርካሪዎች ማሰልጠኛ ተቋም ሻሸመኔ ከተማ ለመላው የኢትዮጵያ ሕዝብ እንኳን አደረሳችሁ በማለት እንዲሁም ደግሞ አሁን በትምህርት ላይ ያሉና ጨርሰው የወጡ ተማሪዎቻችንን በዚህ በግሎሪ ቲቪ እኛም partner በመሆን ከጎኗ ስለምንሆን መልካም በዓል ይሁንላችሁ። በጣም ወዳችኋለሁኝ። አመሰግናለሁ።
እሺ፣ ስሜ ደመላሽ ግርማ እባላለሁ። ከዚሁ ከአዲስ አበባ ነው። በእግዚአብሔር መገለጫ ቤተክርስቲያን ባለራዕይት የሆነችው የእግዚአብሔር ሴት በነቢይት ብርቱካን እየተደረገ ያለው ዓለም አቀፍ international ቤተክርስቲያን በጎ አድራጎት ከቤተክርስቲያን አገልግሎት በተጨማሪ ለድሃ ድሃ የሆኑትን በመርዳት አስፈላጊውን ነገር እያደረገች ትገኛለች። የመንፈሳዊ እናታችን ያላትን ራዕይ ከማሳካት ጎን አብረን እንድንሆን ጥሪዬን አቀርባለሁኝ። እግዚአብሔር ይባርካት፣ ጸጋውን ከፍ ያደርግላት። ከእሷ ጎን ልንሆን ቅዱሳን አበረታታችሁ እወዳለሁኝ። አሜን። እሺ፣ ለእግዚአብሔር ሴት ነቢይት ብርቱካን ራዕይሽን እግዚአብሔር ያስፈጽምልሽ፣ ከጎንሽ እንሆናለን። መልካም ገና ማለት እፈልጋለሁኝ። ሌላው ቅዱሳኖች እንኳን አደረሳችሁ። እንኳን ለዚህ ለተቀደሰው ለጌታችን መድኃኒታችን ለኢየሱስ ክርስቶስ ልደት በዓል አደረሳችሁ። ከግሎሪ ቲቪ ጎን በመሆን አብራችሁ እንድትቆሙ ስንል እንጠይቃችኋለን። አሜን።
ስሜ ራሄል ይልማ ይባላል። እኔ ከዚች ቤተ ክርስቲያን ጋር አብሬ እሰራለሁ እና ለዚህ እድል በመታጨቴ በጣም ደስ ብሎኛል እና አሁንም እየረዳን ነው። ከነሱ ጋር አብረን ከቤተ ክርስቲያኗ ጋር አብረን በመተባበር እያገለገልን ነው። ከዚህም በኋላም ደግሞ ከዚህ የበለጠ ነገር እኛ ከቸርቿ ጀርባ ሆነን ከዚህ የበለጠ ነገር ለማድረግ ዛሬ ያየነው ነገር ለወደፊቱ እንዲያበረታታን ሆነናል። ዛሬ በጣም ደስ የሚል ጊዜ ነው ያሳለፍነው። በጣም ደስ የሚል፣ እኔ እንደዚህ አይነት እርዳታ እስካሁን ድረስ እኔ ውስጤ ይኑር እንጂ አድርጌ አላቅም። ዛሬ ግን ከነቢይት ብርቱካን ጋር ሆኜ እነዚህን የተቸገሩ ሰዎች በማየቴ ከእሷ ጋር ቆሜ ደግሞ ይህንን ነገር እንድረዳ ወይም ደግሞ እሷን እንዳግዝ በመሆኔ በጣም ደስ ብሎኛል። ከዚህ በኋላ ደግሞ በቀጣይነት ማለት ነው አሁን ከተደረገው በላይ ህዝቡን በማስተባበርም ቢሆን ከእሷ ጋር በሀሳብም በምንም ሆኜ ካጠገቧ ሆኜ ይሄን ራእይዋን እንዳስቀጥል እግዚአብሔር ስለረዳኝ በጣም ነው የማመሰግነው። እውነት በጣም በጣም ደስ ብሎኛል። ዛሬ ከምነግራችሁ በላይ ተደስቻለሁ። ይሄ መታደል ስለሆነ ማለት ነው። ስለዚህ ዛሬ እኔ ከራእዬ ጋር የተገናኘሁ ነው የመሰለኝ። ዛሬ የልጅነት ህልሜን ያወጣሁት ያክል ነው የተሰማኝ። በጣም ደስ ብሎኛል። በጣም ስለዚህ እግዚአብሔር እድሜ ይስጠን፣ ጤና ይስጠን። ደግሞ እኛን እንኳን ለዚህ ያደረሰን፣ ለበረከቱ ያደረሰን የተሻለ ነገር ከዚህ በኋላ እናደርጋለን። እናመሰግናለን። ነቢይትን በጣም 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 ነው የማመሰግነው። በጣም በጣም ነው የምንወዳት፣ በጣም ነው የምናከብራት። የእውነት በጣም ነው የምንሳሳላት። እግዚአብሔር ጨምሮ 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 ይስጣት። እኔ በ10 እጥፍ አልልም፣ በመቶም አልልም፣ ከቁጥር ሁሉ በላይ የሆነው በማይታወቀው ቁጥር ጸጋዋን ያብዛላት፣ በእውነት ያብዛላት፣ ሞገስ ይስጣት። በእግዚአብሔርም በሰውም ፊት ስትቆም ሞገስ ይስጣት። ጤናዋን ይጠብቅላት፣ ልጆቿን ይባርክላት፣ ዘሯን ይጠብቅላት። እኔ ቃላት የለኝም ስለ እሷ የምናገረው። እውነት እውነት የእግዚአብሔር መንፈስ ያየሁባት ሴት ናት። ሴትም ስለሆንኩ ሊሆን ይችላል በጣም እኔ ለእሷ አድልቻለሁ አድልቻለሁ። ካየኋት ቀን ጀምሮ እኔ ከእሷ ጎን ተለይቼ አላቅም። ስለዚህ አሁንም ከዚህም በኋላ እኔ ከራእይዋ ጋር እግዚአብሔር ጤና እስከሰጠኝ እድሜ እስከሰጠኝ ድረስ ከራእይዋ ጋር አብሬ እሆናለሁ።
ሰላም የእግዚአብሔር ቤተሰቦች፣ በጌታ በኢየሱስም ሰላም እላችኋለሁ። ዛሬ እንግዲህ በጣም ደስ የሚል ነገር ነው እግዚአብሔር ያደረገልን። እንግዲህ የኛ ወረዳ 3 ላይ መተን በጣም ችግርተኛ የሆኑትን ሰዎች ልናይና ልንረዳ እንግዲህ እግዚአብሔር ይሄንን እርዳታ አድርጎልናል። እግዚአብሔር ደግሞ መልካም ነው። ቀጣይም ደግሞ ብዙዎችን እንደምናግዝ አስባለሁኝ። እንደገና በጣም ደካማ ደካማ የሆኑ ሰዎችን ነበር ያየነው። በእውነት ብዙ ምንም ረዳት የሌላቸውን ሰዎች እነሱን አይተን እንግዲህ ልባችን በጣም ተነክቷል። አይነ ስውራን ነበሩ። እንግዲህ በጣም ደግሞ ረዳት የሌላቸው እንግዲህ ቅድም ያው ያያችኋቸውን ሰዎች እኚህም እናት ቅድም ያያችኋቸውን በጣም እንግዲህ እያለቀሱ ነበረ። ዛሬ በልቼ ነው የማድረው፣ በዓልን እንደዚሁ አላድርም እያሉ ነው። እኛም ደግሞ ይሄንን ልናደርግ እግዚአብሔር ስለረዳን ቤተክርስቲያንን በጣም እናመሰግናለን። የእግዚአብሔር ስም የተባረከ ይሁን። እርዳታችንም ይቀጥላል። ባለፈውም ልደታ ክፍለ ከተማ ላይ እንደዚህ አይነት እርዳታ አድርገናል። አሁንም ደግሞ ቀጣይ የሆኑ ነገሮችን በዚሁ እየቀጠልን እንሄዳለን። በዓለም ላይ ለምታዩን፣ ለምትመለከቱ፣ ግሎሪ ቲቪ ለምትመለከቱ በአጠቃላይ አብራችሁ ድጋፋችሁን እንድታደርጉ፣ እርዳታችሁን እንድታደርጉ፣ ግሎሪ ቲቪን እንድትደግፉ፣ እነዚህን ደግሞ ብዙ ሰዎች እርዳታ የሚፈልጉ አሉ። እነዚህ የሚፈልጉትን ሰዎችን አብረን እንድንደግፍ፣ አብረን እንድንረዳ፣ ከኛ ጎን እንድትቆሙ፣ ከቤተ ክርስቲያን ጎን እንድትቆሙ በጌታ በኢየሱስ ስም አሳስባቸዋለሁ። አንድ ሰው ብንረዳ ትልቅ ነገር ነው፣ ትልቅ በረከት ነው የምናገኘው ማለት ነው። ዛሬ ዘይት፣ ዱቄት፣ ዶሮ፣ ብዙ የተለያዩ ነገሮች ብዙ ሰዎች ተረድተዋል። በዚህም ደግሞ በጣም ደስ ብሎናል። ከክፍለ ከተማው ከወረዳው ጋር አብረን በመተባበር ይሄንን አድርገናል ማለት ነው። ስለዚህ ቀጣይም እርዳታችን እንደሚቀጥል አስባለሁ። እግዚአብሔር ደግሞ እነዚህን ሰዎች እንዳይና እንድረዳም ስለረዳኝ እግዚአብሔርን አመሰግናለሁ። ዋናው ደግሞ ቤተ ክርስቲያን ዓላማዋ መሆን ያለበት የድሃዎችን እየሄደች ማየትና መርዳት እንደሆነ አስባለሁ። ስለዚህ እግዚአብሔር የተመሰገነ ይሁን። በግሎሪ ቲቪ ስም thank you ማለት ፈልጋለሁኝ። እግዚአብሔር ይባርካችሁ። የእግዚአብሔር ቤተሰቦች እንኳን ለገና በዓል እንኳን አደረሳችሁ። መልካም ምኞቴን ለኢትዮጵያ ሕዝብ አስተላልፋለሁኝ። መልካም የገና በዓል ይሁንላችሁ። ሻሎም።